ጤና ይስጥልን እንደምን ውላችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ የዕለቱን የ7 ሰዓት ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናዎቹን ነው። የኦሞ ኩራዝ ቁጥር 1 እና 2 የስኳር ፋብሪካዎች በሚቀጥሉት 2 ወራት ውስጥ ምርት እንደሚጀምሩ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። አብራችሁን ሁኑ። የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። የኦሞ ኩራዝ ቁጥር 1 እና 2 የስኳር ፋብሪካዎች በሚቀጥሉት 2 ወራት ውስጥ ምርት እንደሚጀምሩ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ጠቅላይ ሚኒስትር ኃይለማርያም የፋብሪካዎችን ግንባታም ጎብኝተዋል። ክቡራን ተመልካቾቻችን የዚህ ዜና ዝርዝር እየተዘጋጀ ነው፣ እንደደረሰ የምናቀርብ ነው የሚሆነው። የአእምሮ ሕክምና በመስጠት ግንባር ቀደም በሆነው የአማኑኤል የአእምሮ ስፔሻላይዝድ ሆስፒታል በየዕለቱ ከ700 በላይ ታካሚዎች ይስተናገዳሉ። ይህ ቁጥርም ከሆስፒታሉ የማስተናገድ አቅም አንጻር ሲነጻጸር የተመጣጠነ አይደለም እየተባለ ነው። አሁን ሆስፒታሉ በአዲስ አበባ ከሚገኙ ጤና ተቋማት ጋር ችግሩን ለመቀነስ የሚያግዝና የህሙማን እንግልትን ለማስቀረት አንድ ተግባር እያከናወነ ነው የሚገኘው። ዝርዝሩ ተከታዩ የዳዊት ጣሰው ዘገባ ይመለከተዋል።
ወይዘሮ ፋንቱ በአእምሮ ህመም የምትቸገረው ጎመጀች የተባለች የልጃቸውን ጤና ለመከታተል ከ17 ዓመት በላይ በአማኑኤል የአእምሮ ስፔሻላይዝድ ሆስፒታል ተመላልሰዋል። ከአካባቢያቸው ዘነበ ወርቅ ከፍተኛ ቁጥር ያላቸው ህሙማን ወደሚስተናገዱበት ሆስፒታሉ ሲመላለሱ የመንገዱ ርቀት ተጨምሮ ፈተና ሆኖባቸው ቆይቷል።
መረበሽ አለ። እኔ ራሴ በሽተኛ ሆኜ ነው የምመጣው። ከዛ ስመጣ ጭንቅላቴ ተረብሾ ነው የምመጣው።
አሁን በምገኝበት በአማኑኤል የአእምሮ ስፔሻላይዝድ ሆስፒታል በየቀኑ ከ700 በላይ ታካሚዎች ይስተናገዳሉ። እዚህ ተኝተው ሕክምናቸውን የሚከታተሉም በርካቶች ናቸው። ይህ ቁጥር ደግሞ ሆስፒታሉ ከሚሰጠው አገልግሎት ጋር ሲነጻጸር በጣም የተራራቀ ነው። ይህም ታካሚዎች ላይ እንግልት፣ ባለሙያዎች ላይ ደግሞ የስራ ጫና ፈጥሯል።
በቀን ከ60 እስከ 70 ካርድ ነው የምናየው በአንድ OPD ውስጥ ማለት ነው። እንግዲህ OPD ዎቹ ብዙ ናቸው። ከዛ ውስጥ እኔ በምሰራበት እንደዛ የምናየው ምንድነው ቶሎ patient ኦችን አስተናግደን መላክ ነው።
ለጎመጀችና እንደሷ ላሉ ህሙማንም በእንቅርት ላይ ጆሮ ደግፍ ሆኖባቸዋል።
አንዱ ሲንፈራፈር አንዱ እንትን ሲል አስቦ ሰው ነህና አንተ ደግሞ የአይምሮ ይጎዳሃል።
አሁን ላይ ሆስፒታሉ ከአዲስ አበባ ጤና ቢሮ ጋር እነዚህን ችግሮች ለመቀነስ ያለመ አንድ ስራ እየሰራ ነው።
ጤና ጣቢያዎች ፕሮግራም ወጥቶላቸው በሳምንት አንድ ቀን ቀን ሙሉ እዛው ቁጭ ብለን የተመላላሽ ሕክምና አገልግሎት መስጠት የምንችልበት ፕሮግራም ነድፈናል። በ10ሩም ክፍለ ከተማ ላይ ካሉ 10 ጤና ጣቢያዎች ጋር ትስስር በመፍጠር ተጀምሮ አሁን ተጨማሪ 10 ጤና ጣቢያዎች ጨምረን እንግዲህ በ20 ጤና ጣቢያዎች ላይ በሳምንት አንድ ቀን የአማኑኤል ሆስፒታል የሕክምና ከፍተኛ ባለሙያዎች እየሄዱ የተመላላሽ ሕክምና አገልግሎት ይሰጣሉ ማለት ነው።
ይህ ዜና ለእነ ወይዘሮ ፋንቱ እፎይታን ሰጥቷል።
እንኳን ቅርብ ለሆነልኝ ተመስገን ነው የምለው። አሁን ይሄው ነው፣ ቃላት ያንሰኛል እኔ።
በተመላላሽ ሕክምናውን የሚሰጡ ባለሙያዎችም ሳይንሱ በሚለው መሰረት የተሟላ ሕክምናን ለመስጠት አሰራሩ ጥሩ አጋጣሚን ፈጥሮላቸዋል።
Patient ኦች ትንሽ ናቸው። አስፈላጊውን መጠየቅ ያለብህን ለአንድ ለ follow up የምንጠይቃቸው ነገሮች አሉ። Follow up የመድኃኒቱን አወሳሰዱ እንዴት ነው? የመድኃኒቱ side effect ኡ ምን እያደረገበት ነው? Examination የሚያስፈልግ ከሆነ እዚሁ ጋር examination ሰርተን እና የውስጡን አዳምጠን በደንብ ተረድተን ነው እዚህ እየሰራን ያለ ነው።
ጭንቀትና ሌሎች ችግሮች ለሚወልዷቸው የአእምሮ ህመም ተጋልጠው ነገር ግን መታመማቸውን ላልተገነዘቡም ህመማቸው ስር ሳይሰድ ሕክምናውን እንዲከታተሉ ምክንያት ሆኗቸዋል።
ጨጓራ ነው ያመኛል። የጨጓራ መድኃኒት እወስዳለሁ። ከዛ እንደዚህ እያልኩኝ ብዙ ጊዜ ያው የጨጓራ መድኃኒት የመውሰድ ነገር ነበር እኔ እና አሁን later ነው በቃ በጣም የሚሰማኝ ስሜት ከፍተኛ የሆነ ጫና ሲፈጥርብኝ ነው ከእነሱ ጋር የተገናኘሁት። እና የአማኑኤል ሆስፒታል ባለሙያዎች፣ የሕክምና ባለሙያዎችን fortunately ስላገኘኋቸው እዚህ የበለጠ ችግሬ እንዲታወቅና የበለጠ እርዳታ እንዳገኝ ነው የሆነው።
በበርካቶች ዘንድ ስለ አማኑኤል የአእምሮ ስፔሻላይዝድ ሆስፒታል አሉታዊ ሀሳቦች ይንጸባረቃሉ። በዚህ ምክንያት ታካሚዎች በዚያ ሄደው ለመታከም ከባድ ይሆንባቸዋል። አሁን ላይ በተለያዩ የከተማው ክፍሎች ላይ አገልግሎቱ መስፋቱ ይህንን እንደሚያስቀር ነው የሚጠበቀው።
በአማኑኤል የአእምሮ ስፔሻላይዝድ ሆስፒታል ተወስኖ የነበረውን ሕክምና ወደ ክፍለ ከተሞች የማስፋቱ ተግባር ከስኬት እንዲደርስ የክፍለ ከተማ ጤና ተቋማቱ ድጋፍም ወሳኝነት አለው። ይህ ተግባር ሳይስፋፋ እንደነ ወይዘሮ ተዋበች ሁሉ በአገሪቱ ካለው ከአእምሮ ሕክምና ውስንነት ጋር ተያይዞ ከአዲስ አበባ ውጭ የሚኖሩ ሰዎች ሕክምናውን ለመከታተል አዳጋች ይሆንባቸዋል። ስለዚህም ይህ በክፍለ ከተሞች የማስፋቱ ተግባርን ወደ ሌሎች ክልሎች ማድረስ ቀጣይ የቤት ስራ ነው።
እንደደረሰ እናቀርባለን ያልነው የመጀመሪያው ዜና ዝርዝር ደርሷል። መግቢያውን አስታውሼ ወደ ዝርዝሩ እናልፋለን። የኦሞ ኩራዝ ቁጥር 1 እና 2 የስኳር ፋብሪካዎች በሚቀጥሉት 2 ወራት ውስጥ ምርት እንደሚጀምሩ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ጠቅላይ ሚኒስትር ኃይለማርያም የፋብሪካዎቹን ግንባታም ጎብኝተዋል። ደምስ መኩሪያው ተጨማሪ አለው።
መንግስት በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ትኩረት ከሰጣቸው ጉዳዮች አንዱ ከውጭ የሚገቡ ምርቶችን የሚያመርቱ ኢንዱስትሪዎችን በሀገር ውስጥ ማስፋፋት ነው። በዚሁ መነሻም በተያዘው የእቅድ ዘመን 8 የስኳር ፋብሪካዎችን ግንባታ በማጠናቀቅ አሁን በሀገሪቱ ያለውን የስኳር ምርት ከ10 እጥፍ በላይ በማሳደግ ወደ 42 ሚሊዮን ኩንታል ለማድረስ እየተሰራ ነው። የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝም ግንባታቸው በመካሄድ ላይ ከሚገኙ የስኳር ፋብሪካዎች ውስጥ የኦሞ ኩራዝ ቁጥር 1ና ቁጥር 2 ፋብሪካዎችን ጎብኝተዋል። የስኳር ፋብሪካዎቹ በሙሉ አቅማቸው ወደ ስራ ሲገቡ እያንዳንዳቸው በቀን 12,000 ቶን የሸንኮራ አገዳ በመፍጨት 12,000 ኩንታል ስኳር ያመርታሉ። ፋብሪካዎቹን የጎበኙት ጠቅላይ ሚኒስትር ኃይለማርያምም በአጭር ጊዜ ውስጥ ወደ ስራ ይገባሉ ብለዋል።
ኩራዝ 1፣ 2 እና 3 እነዚህ ፋብሪካዎች ከሞላ ጎደል ወደ መጠናቀቁ እየገቡ ናቸው። በሚቀጥሉት 1-2 ወር ጊዜ ውስጥ ወደ ስራ የሚገቡ ናቸው።
ጠቅላይ ሚኒስትር ኃይለማርያም በስኳር ፋብሪካዎቹ አቅራቢያ እየተከናወነ የሚገኘውን የእርሻ ስራም ተዘዋውረው ጎብኝተዋል። ከስኳር ምርቱ ጎን ለጎንም የስኳር ተረፈ ምርትን በግብዓትነት በመጠቀም በእንስሳት እርባታና በእርሻ ስራ የአካባቢውን አርብቶና አርሶ አደር እንዲሁም ሀገሪቱን ተጠቃሚ ማድረግ ይገባል ብለዋል። ለዚህም ሙቀትን የሚቋቋሙ የሰብል ዝርያዎች ላይ የሚመለከታቸው አካላት በትኩረት እንዲሰሩ አሳስበዋል።
ከውጭ ባለፈው ዓመት በርካታ ቶን ስንዴ አስገብተናል። እሱን ለመተካት ያግዘናል ብዬ አምናለሁ። አሁን ትልቁ ጉዳይ እሱ ነው የሚሆነው። በደጋ ብቻ አምርተን የሀገሪቱን ፍላጎት ማሟላት ስለማንችል እና ለዛ ኃላፊነት ወስዳችሁ ይሄን ትልቅ ስራ በመስራታችሁ በጣም አደንቃለሁ። ውጤታማ መሆኑም ደግሞ አንዱ ትልቁ ነገር ነው። ደስ ያለኝ ውጤታማ የሆኑ ሁለት ዝርያዎች በስንዴ አግኝተናል ማለታችሁ በጣም ትልቅ ነገር ነው። እዚህ አካባቢ ተአምር መስራት ይቻላል። በጣም በተለይ በግብርናው፣ ከግብርናውም ወደ processing፣ ስኳር ብቻ ሳይሆን ሌሎች የ processing clusters ማድረግ ይቻላል። የ fruits፣ vegetables እዚህ ታሽገው ሊሄዱ የሚችሉበት ሁኔታ ጭምር ማሰብ ይቻላል እና I think አርቀን ብናይ ጥሩ ነው የሚሆነው።
የኢትዮጵያ ስኳር ኮርፖሬሽን ዋና ስራ አስፈጻሚ አቶ እንዳወቅ አብቴ የኦሞ ኩራዝ ቁጥር 1ና ቁጥር 2 ፋብሪካዎች ግንባታቸው ከ90% በላይ ተጠናቋል ብለዋል።
በዓለማችን ላይ ጠንቅነቱ እያደገ የመጣው የአእምሮ ህመም በኢትዮጵያም እያደረሰ ያለው ችግር ቀላል የሚባል አይደለም። በአገሪቱ ሕክምናውን በመስጠት አንጋፋና ግንባር ቀደም የሆነው የአማኑኤል የአእምሮ ስፔሻላይዝድ ሆስፒታል በአዲስ አበባ ከሚገኙ የጤና ተቋማት ጋር በመተባበር ችግሩን ለመቀነስ የሚረዳ አንድ ተግባር እያከናወነ ነው። ተግባሩ ምን ይሆን?
ከጋራ መኖሪያ ቤቶች የሚወጣውን ፍሳሽ በማከም ንጹህ ውሃ ለማውጣት ከ2 ዓመት በፊት ፕሮጀክቶች ተቀርጸው ወደ ስራ ተገብቷል። ለመሆኑ እነኚህ ፕሮጀክቶች አሁን በምን ደረጃ ላይ ይገኛሉ?
አሁን የምንገኘው በአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን ግቢ ውስጥ ነው። በዚህ ተቋም ደንበኞች አገልግሎት ፈልገው ሲመጡ በሳምንት 2 ቀን ማለትም ሮብና አርብ ይስተናገዳሉ። ለመሆኑ በእነዚህ 2 ቀናቶች ውስጥ ምን ያህል አገልግሎት እያገኙ ነው?
ከኢቢሲ የዕለቱ የ7 ሰዓት ዜና እንደቀጠለ ነው። የጎንደር ዩኒቨርሲቲ በከተማዋ ለሚገኘው የፋሲለደስ መሰናዶ ትምህርት ቤት ዘመናዊ የኮምፒውተር ላቦራቶሪ በማሟላት የማህበረሰብ አገልግሎት ተግባራቱን አጠናክሮ መቀጠሉን አስታወቀ። ላቦራቶሪው ተማሪዎች በዘመናዊ ቴክኖሎጂ የታገዙ እውቀት እንዲያገኙ ያስችላልም ነው የተባለው። ሰለሞን ጸጋዬ ዝርዝር አለው።
ዩኒቨርሲቲዎች ከተሰጣቸው ቁልፍ ተልእኮዎች መካከል ማህበረሰብ አቀፍ አገልግሎት መስጠት አንዱ ነው። የጎንደር ዩኒቨርሲቲም ይህንን ተልእኮውን ለመወጣት የተለያዩ ተግባራትን በመስራት ላይ ይገኛል። ከዚህ መነሻነትም ጎንደር ለሚገኘው የፋሲለደስ መሰናዶ ትምህርት ቤት ከፈረንሳይ አክሰስ ዳታ ኔትወርክ ኩባንያ ጋር በመሆን የኮምፒውተር ላቦራቶሪ ከፍቷል።
ላቦራቶሪው ተማሪዎች የተሻለ እውቀት እንዲገበዩ ያስችላል ተብሏል።
ከዚህ በፊት እንደዚህ አይነት አገልግሎት ትምህርት ቤታችን ላይ አልነበረም። መደበኛ library ብቻ ነው የነበረ። የኢንተርኔት አገልግሎት ምናምን አናገኝም። አሁን ግን ተማሪ ኔት እና እንዲሁም የተለያዩ ኮሞች ስላሉ በእነሱ ለመጠቀም እንዲረዳን ይሆናል። እኛ ደግሞ ተፈታኝ እንደመሆናችን መጠን የተለያዩ መጽሐፍቶችን download እንድናደርግ ይጠቅመናል። ስለዚህ ይሄ ለእኔ በጣም ጥሩ ነው።
በትምህርት ቤታችን የ ICT ን አገልግሎት በአግባቡ በተግባር ተጠቅመን እንድናውቅ ያደርገናል ማለት ነው። አማርኛ መሆኑ ደግሞ በራሳችን ቋንቋ አውቀን እንድንሄድ ያደርገናል ማለት ነው።
የጎንደር ዩኒቨርሲቲ የማህበረሰብ አቀፍ አገልግሎቱን አጠናክሮ እንደሚቀጥል ገልጿል። የፋሲለደስ መሰናዶ ትምህርት ቤትን ሞዴል ትምህርት ቤት ለማድረግ እንደሚሰራ በመጠቆም
አንድ ሞዴል ትምህርት ቤት ደግፈን ከነበረበት ችግር አላቀን የተሻለ ደረጃ ማድረስ እንድንችል ነው አንዱ የተሰጠው አቅጣጫና ዩኒቨርሲቲውም ከተቋቋመበት ዓላማ አንጻር ይህንን የፋሲለደስ ትምህርት ቤትን ሞዴል ትምህርት ቤት ለማድረግ፣ ሞዴል ትምህርት ቤት ስንል በመምህራን አቅም፣ በመሰረተ ልማት፣ በቴክኖሎጂ፣ በተለያዩ ሀብቶችና በአጠቃላይ በትምህርት ጥራት እና በመጨረሻ ደግሞ በሚያመጣው ውጤት ሞዴል ትምህርት ቤት ለማድረግ ነው የምንሰራው። ይህንንም የጋራ እቅድ አውጥተን የምንቀጥልበት ይሆናል ማለት ነው።
የጎንደር ዩኒቨርሲቲ ለሚያከናውናቸው የማህበረሰብ አቀፍ አገልግሎት ስራዎች ድጋፉን አጠናክሮ እንደሚቀጥልም የፈረንሳዩ አክሰስ ዳታ ኔትወርክ ኩባንያ ገልጿል።
We have the exact same plan for Tana Lake.
በዚህ ትምህርት ቤት እንዳደረግነው ሁሉ ተመሳሳይ እቅድም ባህር ዳር በሚገኘው የጣና ሐይቅ ሁለተኛ ደረጃ ትምህርት ቤት የዲጂታል ላቦራቶሪ ለመክፈት አስበናል። ከጎንደር ዩኒቨርሲቲ ጋርም የምናደርገውን ትብብር አጠናክረን እንቀጥላለን።
የጎንደር ዩኒቨርሲቲ በትምህርት ቤቶች ከሚያደርገው መሰል ተግባራት ባሻገር በክልሉ ለሚገኙ የመንግስት ተቋማት ሰራተኞችና አመራሮች የትምህርት ዕድል በመስጠት የአቅም ግንባታ ስራዎችን ይሰራል። ለኢቢሲ ዘገባ ሰለሞን ጸጋዬ፣ ጎንደር።
የመሰረተ ልማት ዝርጋታ በሚያከናውኑ ተቋማት የሚስተዋለውን ተናቦ የመስራት ችግር ይፈታል የተባለው የፌዴራል የተቀናጀ መሰረተ ልማቶች ማስተባበሪያ ኤጀንሲ ተቋቁሞ ወደ ስራ ገብቷል። የመሰረተ ልማት ዝርጋታ የሚያከናውኑ ተቋማትም የኤጀንሲው መቋቋም ተናቦ በመስራት በኩል ያለውን ክፍተት እንደሚሞላው ገልጸዋል። አባዲ ወይናይ ዝርዝሩን አዘጋጅቷል። የሚያቀርበው ሀብታሙ ድረስ ነው።
የሀገሪቱን የመሰረተ ልማት ዝርጋታ ለማሳደግ ከፍተኛ ወጪ በመመደብ የመንገድ፣ የቴሌኮም፣ የውሃ፣ የባቡርና ሌሎች መሰረተ ልማት ዝርጋታዎች እየተከናወኑ ይገኛሉ። ይሁን እንጂ የመሰረተ ልማት ዝርጋታው በቅንጅት ባለመከናወኑ በከፍተኛ ወጪ በተዘረጉ መሰረተ ልማቶች ላይ ጉዳት ሲደርስ ይስተዋላል። ኢቢሲ ያነጋገራቸው የአዲስ አበባ ከተማ ነዋሪዎችም የመሰረተ ልማት ዝርጋታውን የሚያከናውኑ ተቋማት በቅንጅት በመስራት በኩል ክፍተት እንዳለባቸው አንስተዋል።
ይመጣሉ፣ ይቆፍራሉ። አንድ ስድስት ጊዜ ሳይቆፈር አይቀርም። በተደጋጋሚ ነው። አንዳቸው ከአንዳቸው ጋር የመንገዱን የሚሰራውና የቴሌ ከመብራት ኃይልም ቅንጅትም የላቸውም።
በጣም ጥሩ ነው ተሰርቶ በሸክላ ሁሉ ገንዘብ ወጥቶበት ጥሩ ሁኔታ እግረኛ ሁሉ ሲመላለስበት ነበር። ነገር ግን ተመልሶ አሁን ደግሞ ሲቆፈር ደግሞ እንደገና መኪና መጨናነቅ፣ ሰው መጨናነቅ፣ አሮጊቱም ድጉም መንቀሳቀስ የተቸገረበት ቦታ ነው አሁን የምናየው።
እናም ይህን ያለመናበብ ችግር ለመፍታትና በተቋማቱ መካከል በቅንጅት የመሰረተ ልማት ዝርጋታዎች እንዲከናወኑ የሚያስችል የፌዴራል የተቀናጀ መሰረተ ልማቶች ማስተባበሪያ ኤጀንሲ ተቋቁሞ ወደ ስራ ገብቷል።
ሁሉንም መሰረተ ልማቶች በተለይ የፌዴራሉ ላይ ትኩረት በማድረግ አንደኛ የቅንጅት ስራን መስራት፣ በሁለተኛ ደረጃ ደግሞ ከዚህ ከካሳ ክፍያ ጋር ተያይዘው ያሉ ስራዎችን ስርዓት ማስያዝ፣ ማዘመንና እንደገና ደግሞ ወጥ አሰራርን መትከል ነው።
የተለያዩ የመሰረተ ልማት ዝርጋታ የሚያከናውኑ ተቋማትም የኤጀንሲው መመስረት ተናቦ በመስራት በኩል ያለውን ችግር እንደሚፈታው ይናገራሉ።
ከመንገዶች ጋር መቀናጀታችን አንዱ ትልቁ የሚጠቅመን እነሱ መንገድ ሲዘረጉ መንገድ ለመስራት ሲሉ የእኛ ፋይበር ይቆርጡ የነበሩት አሁን ልንናበብ ነው ማለት ነው። የእኛ ፋይበር በዚህ በኩል ይሄዳል። ስለዚህ ይህን ነገር ወይ እናንሳላችሁ ወይ በዚህ በኩል ሂዱ እናንተ የሚለው የሚያቀናጀን ስናገኝ አሁን መቆረጥ ላይ ያጋጥመን ነው ማለት ነው። አደጋ ልንቀንስ ነው፣ ወጪ ልንቀንስ ነው ማለት ነው።
ባለመቀናጀት፣ ባለመናበብ፣ በመረጃ ቅንጅት ችግር ብዙ ፈተና ነው ያለው በአዲስ አበባ ስናይ እና እንደው አዲስ አበባ ነው የሚብሰው ብዬ ነው። ምክንያቱም አንድ ላይ compact የሆነ environment ነው። ህዝቡ ዛሬ ውሎ በሚገባበት በየዕለቱ የሚጠቀምበት ስለሆነ እነዚህ infrastructure ኦች ባለመቀናጀት፣ የተለያዩ providers ባለመቀናጀት የሚፈጠረው ችግር ህዝቡ ላይ ተጽዕኖ እያሳደረ ስለሆነ፣ ህዝቡ እየተማረረ ስለሆነ፣ በመንግስት ላይም ቅሬታዎች እያቀረበ ስላለ I think ይሄ አካሄድ መምጣቱ በጣም ትልቅ breakthrough ነው።
ይሄ ኤጀንሲ ትልቅ ኃላፊነትና አገራዊ እይታን በኢትዮጵያ ሕብረተሰብ ብቻም ሳይሆን በዓለም አቀፍ ደረጃም እይታ የሚፈጥር ኤጀንሲ ሆኖ እንዲወጣ ለማድረግ የሁላችንም ትብብርና ቅንጅት መሰረተ ልማቱን ብቻ ማቀናጀት ሳይሆን ጭንቅላታችንና ወንታችንን አቀናጅተን ወደሚፈለገው ደረጃ ላይ ብንደርስ ሌላ ዓለም ላይ መልካም ገጽታ የምናየውን ኢትዮጵያ ውስጥ ማምጣት የማይቻልበት ምንም ምክንያት የለም።
የፌዴራል የተቀናጀ መሰረተ ልማቶች ማስተባበሪያ ኤጀንሲ በአዋጅ ቁጥር 857 2008 ነው የተቋቋመው።
የአዋጁ አተገባበርና ያመጣቸውን ውጤቶች እንዴት ይገመግሙታል?
አስቸኳይ ጊዜ አዋጁ የተቀመጠለትን ዓላማ፣ የታወጀበትን ዓላማ እያሳካ የመጣ መሆኑን ነው በተጨባጭ ማየት የሚቻለው።
የእስረኞችን አያያዝ ላይ ችግሮች እንዳሉ ሪፖርት አድርጓል።
የመርማሪ ቦርዱ ያቀረበውን ሪፖርት ተከትለን በፍጥነት እንደገና እንዲስተካከል አድርገናል።
መደበኛ እንቅስቃሴያችን እየተገደበ ነው የሚል ነገር አለ።
የትኛውም ተቋም የግል ይሁን የመንግስት መደበኛ ስራዎችን ማንም ሳያስፈቅድ እየሰራ ነው። መደበኛ እንቅስቃሴው እንደቀጠለ ነው ያለው።
ይሄ አዋጅ አሁን ለውጥ እያመጣ ስለሆነና አገራችንም ወደ ሰላም እያመጣ ስለሆነ በቅርብ ጊዜ ውስጥ ሊነሳ የሚችልበት እድል አለ።
ይነሳል አይነሳም የሚለው የመጀመሪያው ዋና የሚያስጨንቅ ጉዳይ ነው ብዬ አልወስደውም።
የብዝሃነትና የህዳሴ ድምጽ ኢቢሲ የዕለቱ የ7 ሰዓት ዜና በዚሁ አጠናቀን። ተመስገን በየነ ነኝ። ብሩህ ቀን።